ወይዘሮ ሜላት አቶ መስፍን በዚህ ደረጃ ይጨክናልና ይቆርጣን ብላ አላሰበችም ይመስለኛል። አቶ መስፍን ፍቻቸውን ማድረግ እንዳለባቸው ወስነዋል። ለእናቷም ደውለው ነገሮች ሁሉ አልቀዋል እማዬ፣ እኔና እሷ ልንፋታ ነው፣ በቃ አንቺ ብትመጭም ምንም የሚቀይረው ነገር የለም ብሎ ለሜላት እናትም ነግሯቸዋል። በሌላ በኩል ሀኒቾ አባቷን ይዛ መጥታ ከቤታቸው ፈታ ብትንትን ሲሉ በጣም ደስ ብሏቸው ነበር። ቡናው ተፈልቶ አሴር ተምቹ አንድ ላይ ተሰባስበው እየተመራረቁ ቡናቸውን ጠጥተዋል። ወይዘሮ ባዩሽ ደግሞ እንዴት ሀናን እንዳገኘቻት፣ ሀና የወይዘሮ ሜላት ልጅ እንደሆነች እንዴት እንዳወቀችና ደሴ ድረስ ሰው ልካ አጣርታ የወይዘሮ ሜላት ልጅ እንደሆነች ካወቀች በኋላ እርግብን አምጥታ ይህን ስራ እንደጀመረች ከሀስከፈ ለእርግብ አስረድታታለች። አቶ መስፍን ወስነዋል። ወይዘሮ ሜላትም ተጨንቃለች። መስፍኔን ትወደዋለች፣ እወደዋለሁ፣ አፈቅረዋለሁ፣ ግን እንዴት ልጨክን እችላለሁ እያለች ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ቪዲዮውን ስትጀምሩት like በማድረግ እንደጀምሩት እጠይቃለሁ። ቤተሰብ አመሰግናለሁ። ወይዘሮ ባዩሽ ሜላት ጋር መጥታለች። ወይዘሮ ሜላት ባዩሽን መስፍኔ ጋር ሽምግልና ልካት ነበር። መስፍኔ ጋር ሽምግልና ብትላክም እሷ ግን ስታወራ የነበረው ያለ የሌለ ወይም የሌለ ነገር ነው እና መስፍኔም እሷን ስላልተቀበላትና ለሽምግልናም እንደማትሆን እንደማትመጥን ስለነገራት ሊቀበላት ስላልቻለ ብዙ ደስተኛ አልነበረችም። እናም ከእሱ ጋር ስላወራችው ነገርና እንደውም ከመስፍኔ ጋር ሆና ሜላትን ለማማት ስትሞክር መስፍኔ ፊት እንዳልሰጣት፣ እኔ ሜላትን በማግኘቴና ሜላትን አግብቼ ከእሷ ጋር እስከ ዛሬ ባሳለፍኩት ህይወት በጣም ደስተኛ እንደነበርኩ መቼውንም እንደማልጸጸትበት ብሎ ነበር የነገራት። እሷም ታዲያ ምን ሆና ነው ሜላት እንደዚህ የምታደርገው ሆ ስትለው እኔና ሜሉ ጥሩ ጊዜ አሳልፈናል፣ ደስ የሚያሰኝ ፍቅርም አሳልፈናል። በዛ ላይ ደግሞ ቆንጆ ቆንጆ ልጆች ሰጥታኛለች። ስለዚህ ከእሷ ጋር ባሳለፍኩት ጊዜ መቼውንም ቢሆን አልጸጸትም ብሎ ነበር የመለሳት። እና ወይዘሮ ባዩሽም ሜላት ጋር መጥታ ምን አለሽ ብላ ስትጠይቃት እሷም ኧረ እንጃ በስመ አብ መስፍኔ በጣም ቆርጧል፣ የሚመለስ አይመስለኝም። ግን ምን ነክቶት ነው መስፍኔ ለምን አይረጋጋም ስትላት ያው መስፍኔን ታውቂዋለሽ፣ አንዴ ከወሰነ እኮ ድርቅ ያለ ነው እሺ አይልም ስትላት እንደው የልጄን ነገር እስከማስተካከል ድረስ እንኳን ትንሽ ጊዜ በሰጠኝ ስትል ወይዘሮ ሜላት የየትኛውን ልጅሽን ትላታለች። ባዩሽ ደግሞ ምንም እንደማያውቅ ሆና የሀሴትዬን ነገር ነዋ፣ ሀሴትዬ ስሜን ማዞር አለብኝ እያለችኝ ነው። እናም እሷ ስሟን እስከምታዞር ድረስና ሁሉ ነገር እስከሚስተካከል ድረስ እንኳን ጊዜ በሰጠኝ ስትላት ቆይቺ እርግብ ተብዬዋ ማለት የሀሴት ተብዬዋ ልጅ ግን በጣም ቀበጠች። ለምንድን ነው የምታበዛው? እንዴ ባዩሽ እንጂ ተይ እንጂ ባዩሽዬ፣ እሷ እኮ ብዙ ጊዜ ብቻዋን አሳልፋለች። በዛ ላይ ደግሞ እውነቷን ነው የተናገረችው፣ መሆን ያለበትን ነው የጠየቀችው። ስለዚህ ይሄ ምንም ስህተት የለውም ስትላት ይልቁንስ አሁን ገንፎ ደርሷል ነይ እንብላ ተባብለው እኔ ምልሽ መስፍኔ ግን እያደር ወደታች ነው እንደሚሄደው እንዴ? ቆይ መልኩም ሁሉ ነገሩ እያማረበት ነው የሚሄደው፣ በጣም ነው የሚገርመው ብላ ወይዘሮ ባዩሽ ለሜላት ስትነግራት ሜላትም ይህ አንቺ ደግሞ ወሬ ያልቅብሽ፣ ይልቁንስ ነይ ገንፎውን እንብላ ብለው ገንፎውን እየበሉ በጣም ቆንጆ ገንፎ የሚገርም ነው ብትቆይበትም በጣም ይጣፍጣል እያሉ አብረው እየበሉ ነው። በሌላ በኩል ሀኒቾ በጣም ተደስታለች። ሀኒቾ፣ አሴር፣ ተምቹ፣ አባትየው አብረው አዛችሁ ከጥንጥዬ ቤቷ ተመልሰው ገብተዋል። እናም አቶ ኖላዊ በጣም ደስ ብሏቸው ተመስገን ከቤት የገባሁ እያሉ ፈጣሪያቸውን እያመሰገኑ ቤት ውስጥ ምንም ስላልነበረ ሀኒቾ እቃ ገዝቼ ልምጣ ብላ ወጣ ብላለች። ሀኒቾ ቡናና ቀጤማ ገዝታ መጥታ ቡናውን በምን ልታፈዩ ነው ብለው ሲጠይቋት አቶ ኖላዊ ጎረቤታችን እኮ እሰጥሻለሁ ብላኛለች፣ ስለዚህ በዛ ፈላለሁ ስትለው እሺ እንደዛ ከሆነ ጥሩ ነው ብለው ቡናቸውን አቀራርበው በጣም ደስ የሚል ceremony ነበራቸው። ምርቃቱ፣ ሳቃቸው፣ ፈንድሻው ብቻ የእውነት ለመናገር ፍቅር እውነትም ያለው ከድሃ ቤት ነው እንደሚባለው በጣም ደስ የሚል ጊዜ አሳልፈዋል። እናም ቡናው እስከሚደርስ ብለው ወጣ ብለው ነበረ። ሀኒ እቃ ልገዛ ስትወጣ አሴር አብሯት ተከትሎ ወጥቶ ነበር። አሴር አብሯት ተከትሎ ሲወጣ ተምቹ እነሱ በሌለበት ብሎ አቶ ኖላዊን ጠይቀው ሲመለሱ ተምቹ ጠይቆ ሲመለስ አሴር መንገድ ላይ ያገኘውና ይይዘዋል። የት ነበርክ ሲለው አይ እዚሁ አካባቢ ነበርኩ ይለዋል። ምክንያቱም እሱን ላለማስቀየም ሲል ከዛ በቃ አይቻለሁ father ጋር ገብተን ነበር እስከምትወጣ እየጠበቅኩ ነበር ምናምን ሲለው አዎ በቃ ይቅርታ አድርግልኝ ምናምን ብሎ ስለ ሁሉም ነገር ሲነግረው ያን መስቀልና ያን የአንገት መስቀሉንና ፎቶውን እሱ አሳልፎ እንደሰጠ ለምን እንደሰጠ ብቻ ለእያንዳንዱ ሲያስረዳው ከዛም 50,000 ብር ሰጥተውት እንደነበረ ነገሩን ካወቀ በኋላ ደግሞ 50,000 ብሩን መልሶ ለ father መታከሚያ እንደሰጠ ምናምን ለያሴር ሲነግረው አሴርም እሺ አሁን ቆይ አንተን እኔ ምንድን ነው ማድረግ ያለብኝ? ልምታ፣ ልደሰትብክ፣ ላሞግስህ፣ ምን ማድረግ እንዳለብኝ አላውቅም ስለው አሴር ተምቹ ደግሞ ምንም የምታደርገውን አድርግ፣ እንግዲህ ምን ታደርገዋለህ? ተሳስቻለሁ ተሳስቻለሁ አልመልሰውም ብሎት እነሱ ያለበትን ቦታ እንፈልግ ተባብለው ሄደዋል። ወይዘሮ ባዩሽ ከሜላት ጋር ያላትን ነገር ጨርሳ ወደ ቤት ስትመለስ እርግብን ይዛ ትሄዳለች። እርግብ ደግሞ መንገድ ላይ አቁማት እኔ ምልሽ ግን እንዴት ትሻለች ሴትየዋ ስትላት፣ እንዴት እሻትለኝ በቃ አክስቷ ነኝ። ስለዚህ ከኔ ጋር ትሄድና ከቤት ውለን አብረን ተጫውተን እንመጣለን ብያልኳት እሺ አለችኝ ስትላት፣ እሺ እና ግን አንቺ እንዴት አወቅሽ? ማለቴ ሀና የእነሱ ልጅ እንደሆነች እንዴት አወቅሽ? ብላ ስትጠይቃት እርግብ ለወይዘሮ ባዩሽ፣ ወይዘሮ ባዩሽም ስለተፈጠረው ነገር ከሀ እስከ ፐ ታስረዳታለች።
መጀመሪያ ያው አክሱም ላይ ልጅቷን እንዳለቻት አብረው እንደነበሩ፣ ከዛ በኋላ ግን ከጊዜ በኋላ ሀና ከነ ወይዘሮ ሜላት ቤት ስትሰራ፣ ከዛ ደግሞ ወይዘሮ ባዩሽ ከነ ወይዘሮ ሜላት ቤት ሄዳ ሀናን እንዳየቻትና ሀናን ስትያት ያን መስቀል እንዳየች፣ ከዛ መስቀሉንም ደግሞ የት አይቼው ነበር ብላ ወደኋላ መለስ ብላ ስታስታውስ እዛ ቦታ ላይ እንደጣለችው፣ እዛ ቦታ ላይ የነበረ መስቀልና ይህም ከወይዘሮ ሜላት አንገት ጋር የነበረ መስቀል እንደሆነ ስታቅ፣
ከዛም ከየት እንደመጣችና የት እንደነበረች ስትጠይቃት፣ ቤተሰቦቿን ለእያንዳንዱ ስትጠይቃት ከደሴ እንደመጣች፣ እናት እንደሌላት፣ አባቷ እንዳሳደጋት፣ መስቀሉን ደግሞ ማን እንደገዛላት እንደማታቅ፣ ከልጅነቷ ጀምሮ ግን እንደምትወደው እንደነገረቻት ሁሉንም ከሀ እስከ ፐ የተፈጠረውን ነገር ለእርግብ ትነግራታለች። ከዛም እኔ ደግሞ ደሴ ድረስ ሰው ሂጄ እኔም ሂጄ አጣርቻለሁ። ሲቀጥል ደግሞ ሌላ ሰው ልኬ አጣርተውልኝ ልጅቷን ከመቀሌ እንዳመጧት ወይም ማለቴ ከአክሱም እንዳመጧት ሲነግሩኝ ከዛ የሀና ልጅ መሆኗን ሳቅ አንቺን አመጣሁና በዛ ቦታ ተካሆሽ ብላ ስትላት ለእርግብ፣ እርግብም የሚገርም ነው አክስቴ ምን አይነት ጭንቅላት ነው ያለሽ ግን ስትላት፣ ያው አልተጠቀምኩበትም እንጂ ምርጥ ጭንቅላት ነበረኝ ትላታለች። በሌላ በኩል አሴርና ሀኒቾ አንድ ላይ ቁጭ ብለው እያወሩ እኔ የምልህ አሴር አንተ ግን
አሴር ለሀኒቾ ሀኒ አሁን ስለ አንቺ ጉዳይ ልናወራ ፈልጋለሁ ሲላት፣ ማለት አልገባኝም፣ አሁን በ father ያለውን ነገር ጨርሰናል፣ ስለዚህ በአንቺ
በቤተሰቦች ዙሪያ እንድናወራ ፈልጋለሁ ብሎ ሲላት፣ አልገባኝም እኔ ምን ቤተሰብ አለኝ ከአሁን በኋላ? ያው ተመረመርን፣ ውጤቱ ስህተትም ቢሆን እኔ ውሸታም ሆኜ ተገኝቻለሁ። ሀኒ አንቺ ውሸታም መሆንሽና አለመሆንሽ ብቻ አይደለም ቤተሰቦችሽም ቤተሰቦች ስለሆነ ምናምን ሳይሆን ግን እውነታው መታወቅ አለበት ሲላት፣ በቃ እውነታው እኮ ተመረመርን፣ እኔ ውሸታም ሆኜ ተገኘሁ። በዛ ላይ ደግሞ እኔ ያቺ እናቴ ያልኳት ሴትዮ እናቴ እንድትሆንም አልፈልግም ስትለው፣ ለምን አልገባኝም እንዴ ከጊዜ በኋላ እኮ በእኔ ላይ የምታደርገው ክፋትና የጭካኔ ጥግ ወደር የለውም። ስለዚህ እሷ እናቴ እንድትሆንም አልፈልግም ስትለው፣ እኔ አሁን እነሱ ቤተሰቦችሽ እንደሆኑና እንዳይሆኑ እንደሆኑ ወይም እንዳልሆኑ ሳይሆን ግን እውነታው መታወቅ አለበት። ስለዚህ እውነታውን ማወቅ አለብን ብሎ ሲላት፣ ቆይ ግን እኔ ያልገባኝ ነገር አሴር፣ አንተ ለምንድን ነው ስለእኔ የምትጨነቅልኝ? አልገባኝም። ባለፈውም ከሴትዮዋ እግር ስር ወድቄ ብር ጠይቃለሁ ብዬ ስልህ በፍጹም እኔ ከእሷ እግር ወድቀሽ ከእግሯ ስር ወድቀሽ ክብርሽን ዝቅ እንድታደርጊ አልፈልግም ብለህ አልከኝ። አሁንም ደግሞ ስለ እኔ ነው የምትጨነቀው፣ ስለ እኔ ክብር ያስጨንቅሃል። ለምንድን ነው ስለ እኔ ክብር የምትጨነቀው ብላ ለራሱ ስትጠይቀው፣ አሴርም እኔ ሌላ አይደለም ካጠፋሁኝ ይቅርታ አድርግልኝ ስላት፣ no በፍጹም ይቅርታ እንዳደርግልህ ወይም እንድትጠይቀኝ ሳይሆን ግን እኔም ታውቃለህ አይደል አባዬ ቀጥሎ አንተን ነው የምወድህ። ከአባዬ በታች ትልቅ ቦታ ያለህ ለእኔ አንተ ነህ። ስለዚህ ለምትጨነቅልኝና ስለምትንከባከበኝ ከልብ አመሰግናለሁ ትለዋለች። እና ምንም ችግር የለም አሁን አባዬ ስለሚጠብቀን የጠፉ ብሎ ስለሚያስብ ወደ ቤት እንሄድ ስትለው አሴርን፣ እሱም እሺ በቃ አንቺ ወደ ቤት ግቢ እኔ መጣሁ ብሏት ይለያያሉ። በሌላ በኩል ወይዘሮ ሜላት እቤት ውስጥ ቁጭ ብላ ማለት ሳሎን ላይ ብቻዋን ቁጭ ብላ ነበር ስራ መሄዱን ትታ። እናም አቶ መስፍን ካጠገቧ ቁጭ አለና እንዴ ሜሉ ዛሬ ስራ የለም እንዴ ሲላት፣ እንዴ ቆይ ማረፍ አያስፈልገኝም? አይ እንደዛ ማለት ሳይሆን እኔ እስከማቅሽ ድረስ ስራ ትተሽ ቤት ቁጭ ብለሽ አታቂም። እና ታዲያ እኔ እረፍት አያስፈልግም? ሁልጊዜ ስራ ስራ። እሺ በቃ እኔ እኮ እየቀለድኩ አይደለም። ማለቴ ያው እስከ ዛሬ ድረስ እኔ የማውቃት ሜላት በስራዋ ላይ ቀልድ ስለማታውቅ ነው። እየቀለድክ ነው አይደለም? ይልቁንስ ለባዩሽ ምንድን ነው ብለህ የተናገርካት? ለምንድን ነው እንደዚያ ያስቀየምካት? ስትለው ምን እያልሽ ነው? ባዩሽ በእኔና ባንቺ ትዳር መካከል አይመለከታትም፣ አያገባትም። እኔና አንቺ ነን የጀመርነው ትዳሩን፣ እኔና አንቺ ነን የምንጨርሰው። ከእኔና አንቺ ውጭ ደግሞ ልጆቻችን እንጂ እሱ አይመለከታትም ሲላት፣ እንዴ ቆይ አንተ ባዩሽ እንዳገናኘችን ረሳኸው እንዴ? በዛ ላይ ደግሞ የልጅነት ጓደኛዬ ናት። እንደሷማ ቢሆን ኑሮ ብሎ በሆዱ ያዝ ሲያደርገው ጨርሰዋ፣ እንደሷ ምን ደግሞ ከእሷ ጋር ልታለያየኝ ነው አይደለም? ደግሞ የልጅነት ጓደኛዬ ናት። ሲቀጥል እኔ እናንተ እንድንገናኝ ያደረገችው እሷ ናት። ይሄን መርሳት የለብህም። እኔና አንቺ እንድንገናኝ ምክንያት ሆነች እንጂ ትዳሩን የመሰረት ነው እኔና አንቺ ነን። ስለዚህ ከእኔና አንቺ ውጪ ማንም አይመለከተውም። ሲቀጥል ልጆቻችን ስትል ሲላትኝ እና ቆይ ለልጆቹም ነግረሃቸዋል ማለት ነው? አዎ ለልጆቹም ነግሬያቸዋለሁ፣ ለእናትሽም ነግሬያታለሁ። ልጆቻችን ትልልቅ ሰዎችና በሳሎች ናቸው። ስለዚህ ሕፃን አይደሉም፣ አይጎዱም፣ ማወቅ አለባቸው ሲላት ለእናትሽም ነግሬያታለሁ ባይገርምሽ ሲላት እና ለእናቴ ምን ብለህ ነገርካት? ያው ትዳራችን እንዳለቀለትና ልንለያይ እንደሆነ ነግሬያታለሁ ሲላት እና ወይዘሮ ባዩሽም አስባለይ ተክዛለይ። እንዳለውም መስፍኔ ደውሎ ለሜሉ እናት ወይም ለወይዘሮ አስቴር የኔና የሜሉ ጉዳይ አልቆለታል ልንለያይ ነው ብሎ ሲላት፣ ወይዘሮ አስቴርም በፍጹም የእናንተ ትዳር እንደዚህ በቀላሉ የሚፈርስ ነው እንዴ? እንዴ እኔ ሳልመጣ ምንም ነገር እንዳታደርጉ ሰምተሃላ? እኔ ሳልመጣ ምንም ነገር ካደረክ ውርድ ለራስክ ስትለው አቶ መስፍንም እሺ እማዬ ያልሽው ይሁን፣ ነገሩ ግን ያው ያለቀለት ነው፣ ምንም የሚቀይረው ነገር የለም ብሎ ስልኩን ዘግተውታል። እና ሀኒቾም በጣም ደስ የሚል ጊዜ እያሳለፉ ነበር። ሀኒቾ ቡናዋን አፍልታ አሴር ተምቹ አንድ ላይ ሆነው ተታርቀው ብቻ ምርቃቱ ቡናው አቤት ደስ ሲሉ በስማም የእውነትም ወሎ ወሎ ይላል ታያለሽ። እናም ዘፈናቸውን እየዘፋፈኑ ምናምን ነገር ብቻ ደስ ይሉ ነበር። እናም እንግዲህ አቶ ኖላዊም ወደ ደሴ እመለሳለሁ ብለዋል ማለት ነው። ለትንሽ ጊዜም ቢሆን ወደ ደሴ እሄዳለሁ ብለዋል አቶ ኖላዊ። ነገር ግን ያው ደስ የሚል ጊዜ አሳልፈዋል። ተምቹም እዛው ከአሴር ጋር ተታርቀው አንድ ላይ ጥሩ ጊዜ አሳልፈዋል። ለማንኛውም እኔ እዚህ ላይ ያበቃሉ። አመሰግናለሁ። ወይኔ ዛሬ።